ሰላም ጤና ይስጥልኝ፣ እንደምን ሰነበታችሁ። በኢቫንጀሊካል ቲቪ የባላደራ ፕሮግራም ተከታታዮቻችን፣ ባለፈው ሳምንታት እየተነጋገርንባቸው ያለ ነው ማነህ ባላደራ በሚለው ርዕሰ ጉዳይ ላይ፣ ዛሬ ላይ ደግሞ ከባለፈው ሳምንት የቀጠለው የባላደራ መገለጫ ባህሪያቶች ምንድን ናቸው የሚለው ነገር እንግዲህ ባለፈው እንደጀመርነው ቀጣዩን ክፍል ከቤዛዊት ግርማ ጋር ቆይታ ልናደርግ እንዲህ ወደ እናንተ ቀርበናል። ቆይታችሁ ከኛ ጋር እንድትሆን በፍቅር እንጋብዛለን። መልካም ቆይታ። ቤዚ፣ ወደ አንቺ ተመለስኩ።
አዎ፣ እንግዲህ ባለፈው ሳምንት ያነሳነው ሀሳብ ነበረ። እንዳልከው የባላደራ መገለጫ ባህሪያት ምንድን ናቸው ብለን አነሳን እና ሁለተኛው ሀሳብ ላይ ነበርን። ባላደራ ባለራዕይ ነው የሚለውን አነሳን እና እንደ መግቢያ ያነሳው ነገር ነበረ። ባላደራ ዘመንን አሻግሮ ከማየት አንጻር ወይም ደግሞ ለትውልድ የሚበቃን ነገር ከማሰብ አንጻር ነው እንጂ ይሄ የምናነሳውን እኛ ባለ ራዕይ የሚለውን ስናስብ ራዕይ መገለጫ የሚለውን ሳይሆን እንደ ባላደራ ነገን አሻግሮ ማየት የሚችል ወይም ደግሞ ለትውልድ የሚበጅን ነገር መቅረጽ የሚችል ወይም ማሰብ የሚችል፣ ቀድሞ መገኘት የሚችል የሚለውን ነገር ስናነሳ ነበር።
ባለ ራዕይ እንግዲህ የተለመደው መጽሐፍ ቅዱስ አንድ ወቅት ላይ ነቢያት ከመባላቸው በፊት ለምሳሌ ሳሙኤል ላይ ስናል ያኔ እንደዚህ ነገር ባለ ራዕይ ይባል ነበራል እና ሳኦል እንደውም አብሮት ከነበረው አህያ ጠፍቶ ፍለጋ ሲሄድ እንደው ባለ ራዕይ ይኖር ይሆን እዚህ አለ። የእግዚአብሔር ነገር የምንጠይቅበት ባለ ራዕይ ይኖር ይሆን ሲል ምን ማለት ነው? ከእግዚአብሔር ሰምቶ ምሪትን የሚሰጠን ወይ በዚህ ዘመን ነቢያት ወይም በኋላ ላይ ነቢያት ከመባላቸው በፊት እንደሱ እንደነበረ ይለናል። እኛ ግን አሁን እያወራን ያለ ነው ባላደራ መገለጫ ባህሪያቶቹ አንዱ የመጀመሪያው የተሟላ ስብዕና አለው ብለናል እና ባለፈው ሳምንት፣ ዛሬ ደግሞ ባለ ራዕይ ነው ብለን ባለፈው የጀመርነው ነገር ባለ ራዕይ የሚለው ግን የተለየ መገለጥ የሚመጣለት፣ የተለየ መለኮታዊ መገለጥ መጥቶለት በመለኮታዊ ምሪት ነገሮችን ማየት የቻለ እያልን አይደለም። እሱ አንዱ ምክንያት ነው። ርዕይን ወይም ራዕይ እንዲኖረን እንዴት ልናገኝ እንችላለን? በኋላ የምናነሳው ነው። ግን እያልን ያለ ነው የለም የሚታይ ነገር በሌለበት ነገር ውስጥ ሊሆን ያለውን ወደፊት መመልከት መቻልን። ባለ ራዕይ ነው ስንል ምንም በሌለበት ግን ወደፊት ሊሆን ያለውን ነገር መመልከት መቻልን፣ መረዳት መቻልን፣ ከዛ ተነስቶ ደግሞ ከፊት ዘመናት ወደፊት ካሉት ዘመናት አንጻር፣ ሊመጣ ካሉት ወቅቶች አንጻር ዛሬ ሊደረግ የሚገባውን ነገር ለማድረግ ህልሙን እያየ ከርቀት የሚታየውን እየተሻገረ የሚያደርግ ነው ባላደራ። ለዚህ ነው ዘመን ተሻጋሪ፣ ከተሻገረ ከቻለ ዘመን ተሻጋሪ፣ ካልሆነ ግን ለዘመኑ እንኳን ማህበረሰቡ ትውልዱ ካለበት አንድ step፣ አንድ እርምጃ ከፍ ያለ ነገሮችን አርቆ መመልከት የቻለ ነው እያልን ያለ ነው።
አዎ፣ እዚህ ጋር ማንሳት የምንችለው የዮሴፍን ታሪክ ነው። ማለት ትልቅ ባላደራ ነበር ዮሴፍ ወይም ህልመኛ ነበረ። በዛ ህልሙ ምክንያት ብዙ ነገሮች ቢደርሱበትም ከረሃብ ንጉሱ ያየውን ህልም የእሱ መተርጎም ወይም ደግሞ ነገ እሱን ማየቱ፣ አሻግሮ ማየቱ ከመጀመሪያው የሚላቸው ነበረ ለወንድሞቹ፣ እኔ ህልም አለኝ፣ ህልም አለኝ የሚለውን ቃል በጣም ይናገር ነበርና ከዛ አንጻር ነበር የገፉት። ነገር ግን የእሱ መገፋት ወይም መሄድ በእግዚአብሔር አጀንዳ ውስጥ ነበርና ነገን አሻግሮ ማየቱ ከረሃብ ያንን ሀገር እሱ እነሱ የዛን ሀገር ማህበረሰብ ብቻ ሳይሆን ደግሞ የራሱንም ወገኖች ከድርቅ እንደተጠበቀ ታሪክ ሊሰራ የሚችል ወይም ደግሞ በታሪክ ሊረሳ የማይችል ትውልድን ሊያጠፋ የሚችል ረሃብ ነበር የተነሳው በዛ ወቅት። ያንን ማለፍ ችሏል እና ሁልጊዜ ባላደራ ነገን አሻግሮ ማየት አለበት ወይም ደግሞ ነገን አሻግሮ ያያል ስንል ስለ ራሱ ብቻ አይደለም የሚያየው ወይም ደግሞ የራሱን ሕይወት አይደለም የሚመለከተው፣ ለትውልድ የሚተርፍ ወይም ዘመንን ሊሻገር የሚችል ዛሬም ሊነሳ የሚችሉ ነገሮችን እናነሳለን።
በነገራችን ላይ በዚህ እዛ ጋር የምናነሳው አሁን የዮሴፍ ህልመኝነት፣ ህልም ፈችነት ወይም የነበረውን ራዕይ በመለኮታዊ መገለጥ የመጣለት ነው። አንዱ part ነው፣ አንዱ ክፍል ነው። ሰው ራዕይ እንዴት ሊኖረው ይችላል ለሚለው አንዱ የዮሴፍ የምንመድበው ከእግዚአብሔር፣ ከመንፈሳዊ ዓለም ከእግዚአብሔር በሚሰጠው መገለጥ ሊደርስበት ያለውን በግል ሕይወቱም በኋላ ላይ አሻግሮ መመልከት የቻለ የዮሴፍ መለኮታዊ መገለጥ፣ አብርሆተ መለኮት የምንለው በመለኮታዊ መገለጥ መጥቶላቸው ራእይን ማየት ከቻሉት ውስጥ አንዱ የምናደርገው ነው። ልክ ነሽ። ያንን እንዴት መተርጎም አለበት ግን በጣም ጥሩ ያነሳሽው ነገር ነው። ፈርዖን ህልም አየ፣ ምን ማድረግ እንዳለበት ግን አያውቅም። ዮሴፍ ግን ገና ከቤተሰቡም ጀምሮ ህልም አለኝ ይላል ከርቀት። ይሄ ህልሙ ዮሴፍ ከየት አመጣው የምንለው ግን አንድ part ራእይ ከየት ሊመጣ ይችላል ለሚለው አንዱ ክፍል እግዚአብሔር በመለኮታዊ መገለጥ የምናገኘው የምንለው ዮሴፍ ምንድን ነው። በነገራችን ላይ የእኛው ጠቅላይ ሚኒስትራችን ዶክተር አብይንም ማንሳት እንችላለን። ተደጋግመው ሲናገሩ ሰምተናቸዋል። ገና ልጅ እያለሁ ይላሉ ንጉሥ ትሆናለህ ተብሎ ተነግሮኛል ይላሉ። ስለዚህ እሳቸው ገና ከልጅነታቸው ጀምሮ እሳቸው አይደለም ንጉሥ የመሆን ፍላጎት፣ ይቺ አገር ንጉሥ አልባ ናት፣ መሪ አልባ ናት ከሚል ተነስተው አይደለም። መጀመሪያ ነው የተቀበሉት። መጀመሪያ ሰሙት። ለሰሙት ነገር ግን ወደዛ ነገር ለመድረስ ግን ሲተጉ ግን እናያቸዋለን። እንደውም አንድ ጊዜ ሲናገሩ ሰምቻለሁ። ሰዎች እንኳን አብረውኝ ፎቶግራፍ እንዲነሱ አልፈልግም ነበር አሉ። ለምን ሲባል እዚህ ጋር ስደርስ አብረን ነበር ልትል ነው ወይ kind። ስለዚህ ህልም ነበራቸው ማለት ነው። የሆነ ደረጃ የመድረስ ህልም ነበራቸው። ያ ህልማቸው ያ ራእያቸው ከየት የመጣ ነው ስንል ከመንፈሳዊ ዓለም ወይም ከተነገራቸው ነገር ተነሱና ለዛ ነገር ሲተጉ የምናይበት ነገር አለ። ደግሞ አሁን ለደረሱበት ደረጃ ደግሞ እናያለን። እና ልክ ነው። ዘመን ተሻጋሪ ህልም ያለው፣ ትውልድ ተሻጋሪ ህልም ያለው ባላደራም እሱ ነው የሚሆነው። ለዛ ነው ለተገለጠለት ነገር ለመጣለት ነገር ደግሞ ሲያተጋ ግን ይገኛል። እና አንዱ የምናነሳው እንግዲህ ራእይ ከየት ልናገኝ እንችላለን ለሚለው ነገር ቅድም ዮሴፍም እንዳልሽው ዮሴፍ ህልም ነው የመጣለት። የእኛም ከዘመናችን አንጻር እናዛምደው ካልንም ጠቅላይ ሚኒስትር ደጋግመው ሲናገሩ ሰምቻቸዋለሁ ስለዚህ ነገር እና እንዲህ ነበረኝ አሉ። አሁን ይሄ ድንገት ሲያድጉ የሰሙት አይደለም። ገና ከልጅነታቸው ጀምሮ ሊደርሱበት ላለው ነገር አስቀድሞ ከተነገራቸው ነገር ተነስተው እዛ ደርሳለሁ የሚል ትጋት እንደነበራቸው ግን ይታያሉ። እና ባላደራ አንዱ ባለራዕይ አንዱ ራዕይ ሊገኝ የሚችለው ደግሞ አሁን ያመጣሽው በመለኮታዊ መገለጥ ሊገኙ ይችላል የሚለው።
ነው። ሌላ በምን ሊገለጥ ይችላል? ወይም ደግሞ አሁን እያንዳንዱ ሰው የሆነ ራዕይ አለው። አሁን ቅድም ካነሳ ነው ራዕይ፣ አሁን እያነሳ ነው ካወራ ነው ራዕይ አንጻር የራሱ ወይም vision የሚለው፣ እንግሊዝኛው vision የሚለው ነገር የሆነ ነገ እንዲህ ቢሆን አገሬ ላይ፣ ቤተሰቤ ላይ፣ ቤተክርስቲያን ላይ ብሎ የሚያስባቸው ነገሮች አሉና የነዛ መሰናክሎች ምንድን ናቸው?
እንዲኖረው የሚያደርጉት
እንዲኖረው መጀመሪያ እንዲኖረው የራሱ የሆነ በግሉ እያንዳንዱ ሰው ይኖረዋል። በመጀመሪያ ማለት አይኖረውም እስከ ማለት ሁላ አንደርስም። ምክንያቱም ሁሉም ሰው ነገ እንዲህ ቢሆን ብሎ የሚያስበው መልካም
በነገራችን ላይ በዚህ vision and ambition እንለያያቸው።
እሺ።
ለብዙ ሰዎች፣ ብዙ ሰዎች ambition ጉጉቱ ሊኖራቸው ይችላል። የሆነ ነገር የመድረስ ጉጉቱ ሊኖራቸው ይችላል። ግን ራዕይ አይደለም። አንዳንድ ጊዜ በሆነ coincidence የሆነ አጋጣሚ ሲፈጠር የሆነ ነገር የማድረግ ፍላጎትሽ ይነሳና እንዲህ ሲሆን እንዲህ ሲሆን አንዳንድ ጊዜ ስሜታዊነት አለ። የሆነ አጋጣሚ ሲመጡ ጥፍት ይላሉ። ራዕይ ግን በባህሪው እንደ ጽንስ ነው። እንደ ጽንስ እያደገ እያደገ መጥቶ አንቺነትሽንም እስኪቆጣጠርሽ ድረስ፣ ለራሱ ለህልምሽ የሚሆን ማንነት እንዲኖርሽ እስኪያደርግሽ ድረስ እየተቆጣጠረ የመሄድ ነገር አለ። ስሜት ከሆነ ግን፣ ጉጉት ከሆነ ግን ለጊዜው ይመጣና የሆነ ነገር አስደንጋጭ ነገሮች ሲፈጠሩ እርግፍ አድርገሽ ትተይዋለሽ። እና በተለይ ambition and vision ትንሽ ተለያይተው መታየት አለባቸው። እና ሁለተኛ ባይሆን ሀሳብ እንዴት ሊኖረው ይችላል? ሁለተኛ አንደኛው መለኮታዊ መገለጥ በእግዚአብሔር በህልም በተለያየ ነገር ሰዎች መጥቶላቸው ለዛ ሊተጉ ይችላሉ ብለናል። ሁለተኛው በምን ሊመጣ ይችላል የምንለው ይሄ ነገሮችን አስተውሎ በመመልከት ይመጣል ብዬ አስባለሁ። ማለት ባለራዕዮች ብዙ ጊዜ ሌላ ሰው በሚያይበት አቅጣጫ አይደለም ነገሮችን የሚያዩት። አንዱ ለምሳሌ ከአንድ ትውልድ የመዝራትና የማጨድ ህግ ተነስተው፣ ምክንያቱ ከማይለወጡ የእግዚአብሔር ግብረ ገብ ህጎች ከምንላቸው ይሄ ነው፣ ደጋግሜ እናገረዋለሁና አንድ ትውልድ የሆነ ነገር ሲዘራ ብናይ፣ እንደ ትውልድ እንደ ሀገር አንዲት ሀገር የሆነ ነገር ብትዘራ፣ የሚዘራው በጣም ብዙ ነገር ነው። አንዱ የሚዘራው የፖለቲካ ርዕዮተ ዓለም ነው። የፖለቲካ ideology በአንድ ሀገር ሲዘራ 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 ባላደራ የሆነ ሰው በዛ ዘመን ላይ እዛ ጋር ቁጭ ብሎ ይሄ አካሄድ ይሄ ነገር ማብቀሉ አይቀርም ብሎ ከርቀት ያይና አይቶ ማውራቱ ብቻ አይደለም፣ ምን መደረግ እንዳለበት ከዛሬ ጀምሮ ነገሮችን ለማድረግ ይተጋ ይሆናል። ስለዚህ አንዱ ከመዝራትና ከማጨድ ህግ ነገሮችን አስተውሎ በመመልከት አስተውሎ በመመልከት የሆነ ቁጭት ይፈጠራል በውስጥሽ ሳታቂው። ሌላ ሰው በሚያይበት አቅጣጫ አይደለም አንቺ የምታየው። ሌሎች ሰዎች ለምሳሌ አሁን ደጋግመን ባላደራ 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 እንላለን። ያለ ምክንያት አይደለም እያልን ያለ ነው። እውነት ነው። አሁን individualism፣ ይሄ ግለኝነት በተጠናወተበት ዓለም ላይ እና ዘመን ላይ ሁሉም ለግሉ መባረክ፣ ለግሉ ማግኘት፣ ለግሉ መበልጸግ፣ ለግሉ የሆነ ደረጃ ላይ መድረስ ምናምን በሚያስብበት የአስተሳሰብ ቅኝት ውስጥ ሆነን አይደለም ለብቻ ማደግ የለም፣ ለብቻ መለወጥ የለም። እንደውም የመለወጥህ ምልክት መታየት ባለበት በዙሪያ ባሉ ሰዎች ነው ብለን የምንከራከርበትም ነው። የመጽሐፍ ቅዱስ እሳቤ እሱ አይደለም። ስለዚህ እቺ ትውልድ፣ ይሄ እቺ ሀገር፣ ክርስትና ባላደራ ያስፈልገዋል ስንል ባላደራ የሚሰማው ከሌለ የሆነ ነገር ይመጣል እያለን እኮ ስለሰጋን ነው መሆን ያለበት ምንድን ነው። ስለዚህ ሁለተኛ በመዝራትና በማጨድ ህግም አስተውሎ ነገሮችን በማየት፣ through observation፣ ሌሎች ሰዎች እንደሚያዩት አያይም። እንትኑ ሲኖርሽ፣ ባለራዕይ መሆን ስትጀምሪ ነገሮች የምታይበት አቅጣጫ ትንሽ ለየት ይላል፣ dimension ኑ ይለያል። አንዳንድ ሰዎች እንዲህ ማየት ሲጀምሩ ባለራዕይ ግን እንዲህም እንዲህም፣ እንደውም አንዳንድ ቋንቋዎች ላይ አራት አይና ይሏቸዋል። አራት አይና ሲባል ሰው ሁለት አይን ብቻ ነው ያለው፣ ወደፊት ብቻ ነው የሚያየው። ግን የኋላውንም የፊቱንም ሁሉ ነገር አቅጣጫ አይቶ ደምሮ ቀንሶ ነገሮችን መመልከት የቻለ ነው እና ሁለተኛው point እሱ ነው።
አዎ፣ ግን የመዝራትና የማጨድ ህግን ስናነሳ አሁን ማለት አንድ ሰው በዘመኑ ወይም ደግሞ እንደ ባላደራ ወይ እንደ ባለ ራዕይ የራሱ መልካም ብሎ የሚያስባቸውን ነገሮች ይዘራል። ውጤቱ ነው እያንዳንዱ ዘመን ላይ ሊመጣ የሚችለው። ማለት በመልካም ሊታጨድ ይችላል፣ አይ መጥፎም ሊያመጣ ይችላል። ግን እንደ ባላደራ ግን ሰው የሚዘራውን ነገር ወይ ደግሞ እንደተባለው ለነገ ትውልድ የሚኖር ከሆነ እንዴት ነው ማለት እንዴት ነው ባለራዕይ ወይ ባላደራነቱን መግለጥ ያለበት የሚለውን ነገር።
አንድ ነገር አስታወሽኝ። አንድ አባት የሆነ ዛፍ ይተክላሉ አሉ እና ፍሬ የሚያፈራ የሆነ ዛፍ እና ሽማግሌ ናቸው እኚህ አባት። ግን የሚተክሉት ዛፍ እንደው ደርሶ አድጎ ለፍሬ ይብቃ ቢባል በእሳቸው ዘመን አይደርስም እና እሳቸውም ያውቃሉ። እና ያያቸው ሰው እንዲህ ብሎ ጠየቃቸው፣ እርስዎ የሚተክሉት ዛፍ በእርሶ ዘመን አይደርስም፣ ለፍሬ አይደርስም እና ለምን ይደክማሉ ብሎ ጠየቃቸው አሉ። እና እኚህ አባት ምን አሉት? እኔ እየበላሁት ያለሁት የቀደሙት አባቶቼ የተከሉትን ነው። እኔ ደግሞ የኋለኛው ትውልድ የሚበላውን ዛሬ መትከል አለብኝ ብለው ተናገሩ ይባላል። እና ባለራዕይ እንግዲህ ምንድን ነው ማድረግ ያለበት ሲባል ዘመን ተሻጋሪ ህልም ሊኖረው ይገባል ሲባል እንግዲህ እነዚህ ቻይናውያን ጉልትም ሳይቀር ተቆጣጥረዋል እላለሁ በእኛ ሀገር። እና አንድ የቻይናውያን አባባል አለ። ህልምሽ የ3 ወር ከሆነ የጓሮ አትክልቶችን ትከይ ይላሉ። ህልምሽ የ3 ወር ከሆነ፣ 10ና 20 ዓመት የሚደርስ ህልም ካለሽ ዛፎችን ትከይ ይላሉ። ዛፍ ማለት ባህር ዛፍ ብቻ አይደለም። ሌሎችም እነ ማንጎ እነ ፓፓያም ሌሎችም በጣም ቆይቶ የሚበቅሉ ፍሬ የሚያፈሩ ዛፎች አሉ እና ህልምሽ 10ና 20 ዓመት የሚደርስ ካለሽ እነሱን ትከይ ይላሉ። ለትውልድ የሚሻገር ህልም ካለሽ ግን ልጆችን አስተምር ይላሉ። ምክንያቱም ልጆችን ማስተማር ዘላቂነት ያለው ፍሬ ማፍራት ነው እና እንደሱ አይነት የነሱ አባባል አለ። ስለዚህ ባላደራም ባለራዕይ ነው ስንል በራሱ ዘመን ብቻ አይቶት የሚያልፍ ነገር ለማድረግ የሚተጋ አይደለም። በሌላ አገላለጽ ራስ ወዳድ አይደለም። ባለራዕይ፣ ባላደራ የሆነ ባለራዕይ ራስ ወዳድ አይደለም። ምክንያቱ የተቀበለው አደራ አለብኝ ስለሆነ ዘመን ተሻግሮ መሄድ አለበት። አሁን ኖህንም እኮ መመልከት እንችላለን። ኖህ መገለጥ መጥቶለት ነው እየሰራ ያለው እና 100 ዓመት ነው የፈጀበት። የእድሜው አንድ ስድስተኛውን ያቃጠለው እሱ ጋር፣ የእድሜውን አንድ ስድስተኛ መርከብ በመስራት ላይ ምንም ውጤቱ የማይታይ ግን ታይቶታል። ሊመጣ ያለ ጥፋት አለ። ከጥፋት ትውልድ ማምለጥ ካለበት ብቻውን ኖህና ቤተሰቡ መትጋት አለባቸው። የሚድነው ግን ትውልድ ነው። ሌላው ግን ሰው ያገባ፣ ይጋባ፣ ይበላ፣ ይጠጣ ነበር። ምንም እየመሰለው አይደለም። ኖህ ግን ዘር ባይቀር ኖሮ፣ በኖህ ራእይ ወይም እግዚአብሔር ለኖህ በሰጠው ትውልድ ባይቀጥል ኖሮ እጣ ፈንታችን ምን ይሆን እንደነበር ብሎ ማሰብ ነው። እና በጣም ባላደራ ለተሰጠውና ለገባው ለተገለጠለት ነገር በመለኮታዊ መገለጥም ይኸው ትውልድ እያየም አንዳንድ አባቶች እኮ አሉ፣ ይሄ ትውልድ ያሳዝናል፣ ስነ ምግባሩ የጎደለ ነው ይላሉና አንዳንዶቹ ዝም ብሎ ያልፋሉ። አንዳንዶች ግን በሚችሉት ነገር ለማድረግ ይሞክራሉ። አንዳንድ ኳስ የሚያሰለጥኑ ወጣቶችም አይቻቃሉ እና ምንድነው የምትሰሩት ብዬ ጠይቃቸዋለሁ። እና ምን ይላሉ? ሁሉም ሰው የኢትዮጵያ እግር ኳስ ወደቀ ምናምን ብሎ ሲጨቃጨቅ ትሰሚዋለሽ። ሙያ ያለውም ሲናገር እንሰማለን።
ስለዚህ ወደቀ ብሎ ማውራት አይደለም መፍትሄው። ሊረከብ የሚችል ቢሆን ብዬ ነው ጭቃ ላይ ልጆች ሳሰለጥን የምታየኝ ይላሉ አለ። ለእኔ እነዚህ ናቸው ባለራእዮችና ባለአደራዎች። የሆነ ነገር እየተበላሸ እንዳለ አይቶ መቆጨት ሳይሆን መፍትሄውን ለማምጣት የሚተጉ ናቸው። እና ስለዚህ ነው ባለአደራ በተሰጠው ነገር በተገለጠለት ልክ በገባው ልክ መትጋት አለበት ብለን የምንለው።
አዎ፣ ይሄን ሀሳብ ስታነሳ አንድ ያየሁት የቴሌቪዥን ፕሮግራም ትዝ አለኝ እና እንትን ነው ማለት እያንዳንዱ ባላደራ ወይም ባለራዕይ ነው ስንል ተያያዥነት አላቸው ላይ ህይወት ማህበረሰቡ ላይ፣ ምክንያቱም እኔ ላይ ቢሆን የሚለውን ነገር እንድናስብ ያደርገናል። እና አሁን ምንድን ነው ያየሁት እዛ ላይ ልጅ አባቱን ሂድ ቢራ ገዝተና ብሎ ይልከዋል። ከዛ በኋላ ሻጩ አይ አልሸጥልህም ብሎ ይልከዋል። ስለዚህ ይሄኛው ሰው የሆነ ነገር ተማረ፣ የሚያልፈው ሰው ለካ እንዲህ አይነትም ሰው አለ ይላል። ከዛ next እሱ ሲያልፍ ደግሞ ጫት ሊሸጥለት ያለ ሰው ህፃን ልጅ ቆሞ እንዳትሸጥለት ብሎ ይሄ ያየው ሰው ይከለክላል። እና እንዲህ እንዲህ እያለ ብዙ አይነት ማለት እርስ በርስ የሚያያዝ ነገር ነው። ስለ ትውልድ ስታስብ ወይም ስለ አንድነት ስታስብ እርስ በርስ የሚያዝ ነገር ነው መሆን ያለበት። እና መጨረሻ ላይ የታየው ነገር እየገረመኝ ነበር። ታክሲ ሹፌሩ አረ ሰው ተገጭቶብን ነው አንሳልን እባክህ ሲሉት እኔ ምን አገባኝ ወደ ስራዬ ነው የሚሄደው ብሎ ጥሏቸው ይሄዳል። እና የተገጨችው በአጋጣሚ ሚስቱ ነበረች። እና አንዳንዴ እኔነትን ማስቀደም ወይም ደግሞ እኛ ላይ ሊደርስ እንደሚችል ስለምታስብ ስለ ራስ ብቻ መኖር የሚባለውን ነገር ከውስጣችን አሁን የዘመናችን ችግር እሱ ነው። በሀገራችንም ላይ በተለያዩ ነገር ያለው ዘርን መሰረት ያደረገ ራስ ማንነት ላይ ቤተሰብ ላይ መሄድ አይፈልግም ሰው እስከሆነ ጥግ ምናምን ድረስ መሄድ አይፈልግም። እዛው ባለበት ነገር ለእሱ ከተመቸውና እሱን ደስ የሚያሰኘው ከሆነ በዛ circle ውስጥ ነው መንቀሳቀስ የሚፈልገው። ግን ነገ የራሱን ትውልድ ወይም የራሱን ቤተሰብ እያጠፋ እንደሆንን አንረዳም ብዙ ጊዜ። ምክንያቱም እኛ ዛሬ መልካም ያላደረግነው፣ ያልሰራነው መንገድ፣ ያልሰራ build ያላረግነው ነገር ነገ ልጆቻችን ሲያድጉ ወይ ደግሞ የነገው ቀጣዩ ትውልድ ሲያድግ የተሻለ ነገር ያስባል ብሎ ማሰቡ ትንሽ ከባድ ነው የሚሆነው እና እያንዳንዳችን ጋር ያለ ኃላፊነት ነው የሚሆነው እንደ ባለ።
በነገራችን ላይ በዚህ እዚህ እየተመለከታችሁ ያላችሁ የተከበራችሁ ተመልካቾቻችን እንዲሁም ደግሞ በመንፈሳዊ ወይ በቤተክርስቲያን አገልግሎት ላይ ተሰማርታችሁ እግዚአብሔር በሰጣችሁና በተጠራችሁ ጥሪ እያገለገላችሁ ላላችሁት ቅዱሳን በዚህ አጋጣሚ ልንለው የምንፈልገው ነገር አለ። አደራ ነው አገልግሎት ከዚህ በፊት እንዳለን ባለ ራዕይም ደግሞ መሆን ይጠይቃል ብለናልና በተለይ በወንጌላውያን ቤተ እምነቶች ላይ የምናየው አንዱ ነገር አለ። ምናልባት በቀጣይ እናነሳው ይሆናል እንጂ አብዛኛው ቀላሉ ነገር ማየት እንችላለን እና አዳራሽ ሲሰራ ተመልከች፣ ወይም ቤተ አምልኮ ብለን ስንሰራ እንኳን እይታችን በጣም ጠባብ መሆኑ የምታየው ቤተክርስቲያን እንግዲህ ከህፃን ጀምሮ እስከ ሽማግሌ የምታቅፍ ናት። ቤተክርስቲያን ከተሆነ እግዚአብሔር ቤተክርስቲያን እንድተክል ራዕይ ሰጠኝ ይሉና ግን ያላቸው ቦታ ግን ለጎልማሶች ወይም ለወጣቶች ብቻ የሚሆን ለዛም ሙሉውን የማህበረሰብ የክርስቲያን ህብረተሰቡን ሊያቅፍ የሚችል በዛ የሚመጣ አካል ጉዳተኛ ይኖራል፣ እድሜ ባለጠጎች ይኖራሉ። ህፃናት ማስተማሪያ እንኳን የለን for that matter። ለእኔ ይሄ ምን ያሳየኛል? የራዕይ መጉደል ነው። በትክክል ወይ አልገባንም ስለ ራዕይ። ስለ ቤተክርስቲያን ካሰብን ቤተክርስቲያን ሙሉ ናት። Ministry ነው የሰጠኝ ካሉኝ ለእኔ ምንም ተቃውሞ የለኝም። የወጣቶች ministry እግዚአብሔር ሊሰጠው ይችላል። የእናቶች ministry ብሎ ሊሰጠው ይችላል። ነጋዴዎችን የማብቃት ministry ሊል ይችላል። ቤተክርስቲያን እንድመሰረት ነው እግዚአብሔር ራዕይ የሰጠኝ ብሎ ካለኝ ግን ቤተክርስቲያን ሙሉ የማህበረሰብን ክፍል የምታቅፍ ናት፣ ከህፃን እስከ አዛውንት። ስለዚህ ለነሱ የሚሆን እነሱ ሊቀረጹበት እነሱ ህብረት ሊያደርጉበት የሚችል ነገሮችንም ማሰብ መቻል አለበት። በጣም ትልቅ mega አዳራሽ ሰርቶ በሺህ ቤት ህዝብ ከማስጮህ ትውልድን በመቅረጽ ስራ ላይ የሚሰሩ እነሱ ናቸው ለእኔ ባለ ራዕዮች። ምክንያቱ ትውልድ በሂደት ነው የሚሰራው። ሰው በቅጽበት አይሰራም፣ ሂደት ነው። ስለዚህም ነው ባለ ራዕይ ባላደራ ባለ ራዕይ ነው። አንዱ የመገለጫው ይሄ ነው። እይታው ደግሞ ሰፊ ነው ብለን የምናነሳው።
እንግዲህ ያነሳናቸው ሀሳቦች አሉ። በሁለንተናዊ ነገር ማደግ አለበት። አንደኛው መገለጫው እሱ ነው። ሁለተኛ መገለጫው ባለራዕይ ነው። ባላደራ የሆነ ሰው ባለራዕይ አለ ወይም ራዕይ ያለ ዘመንን አሻግሮ ያለ የሚለውን ነገር አነሳን። አሁን ደግሞ እስኪ እናንሳ፣ ስለ ወገኖቹ ግድ ይለዋል ባለአደራ ወይም ደግሞ የወገኖቹ ነገር ይመላ ከዚህም አሁን ባነሳነው ሀሳብ ላይም ትንሽ ነክተነው ነበረ። ስለ ራሱ ብቻ አይኖርም የሚለውን ነገር ስናነሳ ነበረ። ራእዩም አኗኗሩም ሌሎችን ያካተተ ነው።
ነው እያልን ስናነሳ ነበርና እስቲ ስለ ወገኖቹ ግድ ይለዋል ስንል ባላደራ እንዴት ነው ስለ ወገኖቹ ግድ የሚለው?
መጀመሪያ እንግዲህ ወገኖቼ ማን ናቸው የሚለው ጥያቄ ሊያስነሳ ቢችልም መጀመሪያ ወገኖቼ እነማን ናቸው የሚለውን ተውና በትክክል ባላደራ የሆነ ሰው ሌላ መገለጫው ባህሪው ስለ ወገኖቹ ግድ የሚለው ነው። ጥሩ ምሳሌና ማንሳት እንችላለን። አንዱ ሙሴን እናንሳው። ሙሴ ያለበት ቦታ ቤተ መንግስት ውስጥ ነው የሚኖረው። ይሄ ሰው ቤተ መንግስት ውስጥ እየኖረ ምቾት ባለበት comfort ውስጥ ይዞናል። የእርሱ ወገን የሆኑት ግን በባርነት ውስጥ ናቸው። ስለዚህ በባርነት ቀንበር ውስጥ እየኖሩ ለእሱ እረፍት የለውም። እንደውም ምንድን ነው የሚለው? እግዚአብሔር በሱ ውስጥ መፈለግ እንዳስቀመጠ ገብቶታል። ወገኖቹን የመታደግ፣ ለእግዚአብሔር ለአባቶቹ የተናገረውን ነገር የማስፈጸሚያ ትንቢት አስፈጻሚ እንደሆነ ሙሴ ገብቶታል። ለእነ አብርሃም የተናገረውን ነገር ዘራችሁ ለእርሱ ባልሆነች ምድር ይኖራል፣ ግን ጊዜው ሲደርስ ጎበኛችኋለሁ ብሎ የተናገረው ነገር በሙሴ ዘመንና በሙሴ እንደሚፈጸም ሙሴ ገብቶታል። እሱ እንደገባው ብቻ ግን አይደለም። የሚገርመው ነገር ወገኖችም የሚረዱለት ይመስለው ነበር ይላል፣ ግን አልተረዱለትም። እንደው ለዛ ነው ወደ ስደትም ሄዶ 40 ዓመት እንዲቆይ ያደረገው። እና ለወገኖቹ ግድ ሲለው ታያለሽ እና ያንን ምቾቱን ነው የሚተው። ስለዚህ ዕብራውያን መልእክት ጸሐፊ ምዕራፍ 11 ላይ ሲነግረን ቁጥር 23 ላይ እና 24 ላይ የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ። በጣም የሚገርም የብልጽግና ወንጌል ብለን እንስበክ ካልን የብልጽግና ወንጌል ሙሴ ነው የሚሰብከን። በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር ስለ ክርስቶስ መከራን መቀበል የሚበልጥ ባለጠግነት እንደሆነ አድርጎ ቆጥሯልና ይላል። አሁን ለሙሴ ብልጽግና ላንተ ምንድን ነው? የብልጽግና ወንጌል ስበከን ብትዩ ስለ እግዚአብሔር ሕዝብና ስለ ክርስቶስ ክብር ዋጋ መክፈል ብልጽግና ነው ይልሻል። አሁን እንደምናየው ብልጽግና ትርጉም አይደለም። ለሙሴ ያለው የብልጽግና ትርጉም ሌላ ነው። ስለ እግዚአብሔር ነገር፣ ስለ እግዚአብሔር ሐሳብና ስለ እግዚአብሔር ሕዝብ የትኛውም ነገር ዋጋ መክፈል ብልጽግና ነው ለሙሴ። ስለዚህ ወገኖቹን ግድ ሲለው እናያለን። ሌላው ተመልከቺ፣ ዳንኤልን ማንሳት እንችላለን። ዳንኤል በጣም ትጉ ነው። በባቢሎን ምድር በፋርስና በሜዶንም ዘመን የፖለቲካ አማካሪ ሆኖ ሲያገለግል ዳንኤል ግን ከእግዚአብሔር ጋር ያለን ህብረት አይተው። ለዚህ ነው የተሟላ ስብዕና አለው ስንል compromise አይደራደርም። He was political adviser ነበር፣ የፖለቲካ ጉዳዮች አማካሪ ነበር፣ የአስተዳደር የሌላ ጉዳይ አማካሪ ነው ዳንኤል። ግን ባቢሎን ምድር ላይ ነው። ስለ ወገኖቹና ከእግዚአብሔር ጋር ያለው ህብረት ግን ለድርድር አያቀርብም። ስለዚህ እዛ ጋር ሆኖ በኤርሚያስ አስቀድሞ ተነግሮ የነበረውን በትንቢተ ኤርሚያስ ምዕራፍ 25 ቁጥር 12 ላይ፣ ኤርሚያስ ምዕራፍ 25 ቁጥር 12 ላይ እግዚአብሔር ለኤርሚያስ ምን ብሎ ተናግሮ ነበር? ይሄ ህዝብ ለ70 ዓመት በምርኮኝነት አልፎ ይሰጣል ተብሎ የተነገረው ነገር ነበረ። Okay፣ ለምንድን ነው የሚሆነው? እሱ የራሱ የእግዚአብሔር አሰራር አለ። ኤርሚያስ ይህንን ትንቢት ተናገረ። ትንቢቱን ያስፈጸመው ግን ዳንኤል ነው። በባዕድ ምድር ይኖር በነበረበት ጊዜ 70ው ዓመት እንደተፈጸመ ገባው ይላል። 70ው እግዚአብሔር ዘመን ይቆጥርና ከዛ በኋላ ራሱን በእግዚአብሔር ፊት አዋርዶ ሲጸልይ ታይ። ምቾት ላይ እኮ ነው ያለው ዳንኤል። ለምንድን ነው እንደሱ የሚሆነው? He is very concerned፣ ስለ ወገኖቹ በጣም ግድ ሲለው የምናይበት ነገሮች አሉ። ጳውሎስን አምጪ። እኔ ራሴ ስለ ወገኖቼ ስለ እስራኤል ያለበትን ምጥ ሲናገር እኔ ራሴ ከወገኖቼ ተለይቼ የተረገምኩ ብሆን መርጥ ነበር። በጣም የሚገርም እኮ ነው። ለዚህ ነው ባላደራ ስለ ወገኖቹ የሚለውን ነገር ግድ የሚለው ሰው ነው ብለን እያልን
መጽሐፍ ቅዱስ ላይ ከምንገረምበት ቃል አንደኛው የሙሴን ቅድም አንስተዋልና በሌላው ጎን ደግሞ ሙሴ የእስራኤልን ሕዝብ ወደ ከነዓን ይዞ በሚሄድበት ጉዞ ላይ በተፈጠሩት ነገሮች አንድ ነገር ብሏል። ሙሴ ማለት እግዚአብሔር በቃ አጠፋለሁ የእስራኤልን ሕዝብ ምናምን የሚለው ሀሳብ ሲነሳ እነሱን ከምታጠፋ እኔን ከሕይወት መዝገብ ላይ ሰርዘኝ እስከ ማለት የደረሰበት ሀሳብ አለና ሁሌ ያስገርመኛል። ማለት ስለ ብዙ ሕዝብ ማንነት ወይ ደግሞ ራስህን ወደ ሲኦል እንደመጣል ነው።
እውነት ነው። በጣም አስደናቂ
አይ በቃ እኔ እገባለሁ እንደማለት እና ለወገኑ ግድ ማለት ከመጀመሪያው የመጣበት አመጣጥ ነው። ሙሴን ስናየው አንተ ቅድም ያነሳው ሀሳብ አለ። አይ በቃ እኔ እዚህ ፈርዖን ቤት በክብር ከምኖር ከወገኔ ጋር ብሰደድ ይሻላል የሚለውን ሀሳብ አነሳ። እዚህ ጋር ደግሞ ይዟቸው ከወጣ በኋላ ባለራዕይ እስከ መጨረሻው እንደሚሄድ የምናየው መሸከሙ እስከ መጨረሻ መስዋዕትነቱን ያየንበት
እንግዲህ በዚህ እዚህ ጋር ላቋርጠሽ፣ ሰዓታችን እየደረሰ ስለሆነ ምናልባት የዚህኛው ቀጣይ ክፍል በሚቀጥለው የምናነሳቸው የባላደራ መገለጫ ባህሪያቶች ምንድን ናቸው የሚለው በቀጣይ የምናነሳው አንደኛ የመገለጫ ባህሪ፣ ቀጣይ የምናነሳው ተተኪን ትውልድ የሚያዘጋጅ ነው ብለናል። ከዛ ጋር አያይዘን ደግሞ ባላደራ ሌላኛው መገለጫው ባህሪ ደግሞ የሚወረስ ነገር የሚያዘጋጃል የሚለው በሚቀጥለው የምናነሳው ይሆናል። እንግዲህ የተከበራችሁ ተመልካቾቻችን እስከዚህ ሰዓት ድረስ ከኛ ጋር ስለቆያችሁ የሰማይ አምላክ መባረክን ይባርካችሁ። የዚህ ቀጣይና የመጨረሻውን ክፍል ሳምንት ይዘንላችሁ እንቀርባለን። በነገር ሁሉ ብሩካን ሆኑ። አሜን።